ብሔራዊ ምርጫ ቦርድ በምርጫ ሂደት ሕጋዊ ኃላፊነቱን እና ግዴታውን ለመወጣት ምን ያህል ዝግጁ ነው? ከሱን ጀምር።
ዝግጅቱን እንግዲህ በተለያዩ ጊዜያት ለሕዝብ ስናሳውቅ ቆይተናል። ይሄ በጣም ሰፊ ስራ ነው። ሁሉም ሰው እንደሚገነዘበው አገርን በሙሉ የሚሸፍን፣ ብዙ ተከታታይነት ያላቸው እንቅስቃሴዎችን የሚያካትት፣ ከፍተኛ የሆነ የ logistics፣ የ operations እና የእንቅስቃሴ የ security ም ጭምር መቀናጀትና ዝግጅትን የሚጠይቅ ነው። ከዛ አንጻር እንግዲህ የሚያስፈልገንን ዝግጅት ስናደርግ፣ ስናቅድ፣ እቅዳችን ይሰራል አይሰራም ስንል ስንመረምር ቆይተናል። አሁን ወደ field ወጥተናል ማለት ነው። አሁን የመጀመሪያው ዙር ማለትም የመጀመሪያው እንቅስቃሴ የእጩዎችን የመመዝገብ ሂደቱ ተጀምሯል። በከፊል ክልሎች ቀደም ሲል እናንተ ገልጻችሁታል። አንዳንዶቹ ክልሎች ዝግጅታቸውን በወቅቱ ስላላጠናቀቁ ሁለተኛ ዙር የእጩዎች ምዝገባ ይኖረናል። እሱንም ቢሆን አሁን የተሟላ ቢሮዎች ስላሉን በፍጥነት የምናከናውነው ይሆናል ማለት ነው። ዝግጅታችን በጣም ጥሩ ሁኔታ ላይ ነው የሚገኘው ብዬ ነው የማስበው። መዘጋጀት ብቻ ሳይሆን ቅድም እንዳልኩት ከስራው ስፋትና ከሚጠይቃቸው የቅንጅታዊ አሰራር የተነሳ እዚህም እዛም ግድፈቶችና ችግሮች ያጋጥማሉ። ያንን ደግሞ የምንፈታበት የሪፖርት መንገድ አዘጋጅተናል። የመፍቻ መንገዶች አዘጋጅተናል ማለት ነው። የተለያዩ ቴክኖሎጂዎችን እንጠቀማለን። ለምሳሌ ምናልባት ከዚህ በፊትም ገልጻችሁት ሊሆን ይችላል። የዘንድሮ የእጩ ምዝገባ በጽሁፍ ወይም በወረቀት ብቻ ሳይሆን በ IT የሚታገዝ ነው የሚሆነው እና ብዙ የ IT ባለሙያዎችንን አሰልጥነን field ላይ አሰማርተናል። እቃዎቹንም እንደዛው እና ለምዝገባ በሚጀምሩበት ጊዜ ችግር ሲገጥማቸው ምንድን ነው የሚያደርጉት የሚለውን መፍቻ የሚሆን center አቋቁመናል። መደወል ይችላሉ። ባለሙያዎቻችን ዝግጁዎች ናቸው። ሌሎቹንም ምርጫ አስፈጻሚዎችንም በተመለከተ እንደዛው እና በአጠቃላይ ዝግጅታችን መልካም ነው። And ዝግጅታችን ስንተገብር ደግሞ የሚያጋጥሙን ችግሮች ደግሞ የምንፈታበት አሰራሮችንም ጎን ለጎን አከናውነናል ማለት ነው።
መልካም። ቀደም ሲል እንደገለጹት ዝግጅቱ በምርጫ ቦርድ በኩል በጣም ሰፊ ነውና ትናንትና የእጩዎች ምዝገባ ተጀምሯል። ምናልባት በምርጫ ሂደቱ የሚያጋጥሙ ችግሮችን ለመፍታት ሰፊ ዝግጅት ማድረጋችሁንም አሁን ገልጸውልኛልና እስቲ እርምጃ መውሰድ፣ ችግሮች ሲያጋጥሙ ያው እርምጃ የመውሰድ ነገር ይኖራልና እስቲ የምትወስዱት እርምጃ እስከምን ድረስ ነው ዝግጅቱ?
እንግዲህ ያው ትላንትናም ከዚህም በፊት እንደገለጽነው ይሄ የምርጫ እንቅስቃሴ በአጠቃላይ የብዙ ባለጉዳዮች፣ ባለድርሻ አካላት ተሳትፎ የሚጠይቅ ነው። ምርጫ ቦርድ በራሱ የሚከውነው የሚያሳካው ነገር አይደለም እና ከመንግስት የሚጠበቅ አለ፣ ከፖለቲካ ፓርቲዎችም የሚጠበቅ አለ እና እርምጃ መውሰድ ከሚባለው በፊት እያንዳንዱ ባለጉዳይ ወይም stakeholder ኃላፊነቱን እንዲያውቅ ማድረግ፣ ምክንያቱም በጣም ሰፊ የህግ ዝርዝር አለው፣ መመሪያ አለው እና እነዚህን የማስተዋወቅና መስተጋብሩን ቅንጅቱን የመፍጠር ነገር ላይ ነው እስካሁን ያተኮርነው ማለት ነው። ግን ወደፊት ደግሞ ገፋ ብለን ስንሄድ በተለይ የምረጡኝ ቅስቀሳው በጣም ከፍ ሲል ብዙ ሳንካዎች ሊያጋጥሙ ይችላሉ ብለን እንገምታለን። ምክንያቱም ይሄ ሀገራዊ ሙከራ የደረጀ ዲሞክራሲ ላይ የሚደረግ ሳይሆን በብዙ ችግሮች ላይ የሚገነባ ስለሆነ ማለት ነው እና እነዛን ለማረም የተለያዩ የህጋዊ አቅሞች አሉን እና ፖለቲካ ፓርቲዎችን ለምሳሌ የስነ ምግባር ደንቦችን እንዲያደርጉ የማስገንዘብ፣ የማሳሰብ፣ ከዛ ውጭ በሚሄዱበት ጊዜ ደግሞ even እጩዎቻቸውም እስከሚሰረዙ ድረስ አይነት እርምጃ መውሰድ የምንችልበት ሁኔታ አለ። በሌላ በኩል ደግሞ ሚዲያዎችም ያለባቸው ግዴታ አለ። እናንተን የመሰለ ሚዲያ ማለት ነው። ፍትሐዊ የሆነ ሽፋን ለምሳሌ የመስጠት ግዴታ በሚዲያ ስነ ምግባር ተቀምጧል እና ለገዢው ፓርቲ ብቻ ያለውን ቅስቀሳ ብትሸፍኑና ተቃዋሚዎችን በበቂ ባትሰጧቸው እዛም ጋር የምንገባበት ሁኔታ ይኖራል። ሌሎችም እንደዛው ታዛቢዎች አሉ። ታዛቢዎች ገለልተኝነታቸውን ጠብቀው ለማንም ሳያዳሉ ያዩትን እንዲናገሩ እንጠብቃለን። ግን ከኛ ፈቃድ ወስደው የአንዱን ወገን ሊያገለግሉ ከሞከሩ ፈቃዳቸውን እንሰርዛለን ማለት ነው እና እንዳልኩት ያው መመሪያዎቹን የማስተዋወቅ ነገርና አብሮ የመስራትን የመተባበርን ነገር ላይ ነው ትኩረት የምንሰጥበት። ግን ግዴታ ለመወጣት ነገር ሲመጣ ያው መጀመሪያ ማሳወቅ፣ ግዴታውን እንዲወጣ ያልተወጣው አካል ከዛም በኋላ ተከታታይ እርምጃዎችና አስተዳደራዊ ውሳኔዎች ተከትለው የሚመጡበት ሁኔታ ይኖራል ማለት ነው።
መልካም፣ በርካታ ነጥቦችን አንስተዋል። ከፓርቲዎች፣ ከመንግስት፣ ከህዝቡ፣ ከባለድርሻ አካላት ምን ይጠበቃል የሚለውን መልሰውልኝና ምናልባት በመጨረሻ ግን በተለይ ፓርቲዎች ቅስቀሳ በሚያደርጉባቸው ወቅት የሚያደርጓቸው ንግግሮች ላይ ምን ማድረግ አለባቸው? ምን ጥንቃቄ ማድረግ አለባቸው? እዛ ላይ ቢያሰምሩልኝ።
አልጋነሽ፣ የሚዲያውን I hope አልረሳሽውም። የሚዲያም ግዴታ አለ። ምክንያቱም ፓርቲዎቹ የሚያደርጉት ቅስቀሳ በአብዛኛው በሚዲያዎች የሚተላለፍ ነው እና ቀጥታ መተላለፍ የሌለባቸው ለምሳሌ የጥላቻ ንግግሮች አሉ፣ የግጭት ቀስቃሽ ንግግሮች አሉ እና የመሳሰሉት። እና ያ ደግሞ ግዴታ ለፓርቲ ብቻ ሳይሆን ለሚዲያም የሚሰጥ ግዴታ ነው እና እነዚህን ነገሮች ፓርቲዎች ከማድረግ መቆጠብ አለባቸው። ሀሳባቸውን መግለጽ ይችላሉ። ፖሊሲያቸውን ጥሩ እንደሆነ መናገር ይችላሉ። Even የሌላው ፖሊሲ ደግሞ አይረባም፣ ውዳቂ ነው ብለው መናገር ይችላሉ። ግን ፓርቲዎቹን ክብራቸውን መቀነስ ወይም ደግሞ ስማቸውን ማጥፋት ወይም ደግሞ ለግጭት የሚቀሰቅስ ነገር ማድረግ የለባቸውም እና ይሄ ደግሞ በሚዲያዎችም ትብብር የሚፈጸም ግዴታ ነው ብዬ አምናለሁ።
የብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳ ስቱዲዮ መጥተው ለሰጡን ሰፊ ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎ።
እኔም በጣም አመሰግናለሁ አልጋነሽ፣ እግዜር ይስጥልኝ።
አመሰግናለሁ።